የሕዝብ ተወካዮች ምክር ቤት በሁለተኛ አስቸኳይ ስብሰባው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011ን ለማሻሻል የቀረበ ረቂቅ አዋጅን መርምሮ በአብላጫ ድምፅ አጽድቋል። የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እውነቱ አለነ በረቂቅ አዋጁ ሀገራዊ ፓርቲ ለመመስረት ከአሁን በፊት በአራት ክልሎች የድርጅት አባል ማፍራት አለባቸው የሚለውን አሁን ላይ ወደ ስድስት ክልሎች እንዲያድግ መደረጉን ገልጸዋል። የምክር ቤት አባላት በበኩላቸው ረቂቅ አዋጁ መሻሻሉ ለቀጣይ ለሚደረገው ሀገራዊ ምርጫ የዲሞክራሲያዊ ስርዓትን ለመገንባት አቅም የሚፈጥር መሆኑን አንስተዋል። ተፎካካሪ ፓርቲዎች ሰብሰብ ብለው አንድ ጠንካራ ድርጅት መፍጠር እንዳለባቸውም አሳስበዋል። ምክር ቤቱ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ለማሻሻል የቀረበ ረቂቅ አዋጅን አዋጅ ቁጥር 1394/2017 አድርጎ በሁለት ተቃውሞ በአራት ድምፀ ታቅቦ በአብላጫ ድምፅ አጽድቋል። መረጃው የሕዝብ ተወካዮች ምክር ቤት ነው። የሕዝብ ተወካዮች ምክር ቤት ባካሄደው ሁለተኛ አስቸኳይ ስብሰባ የገቢ ግብር ማሻሻያ አዋጅን አጽድቋል። የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ በሰጡት ምላሽና ማብራሪያ የማሻሻያ አዋጁ ከ2 ዓመታት በላይ የፈጀ ጥናት እንደተደረገበትና በየደረጃው ያሉ ባለድርሻ አካላትን በማወያየት መዘጋጀቱን አስታውቀዋል። ተለዋዋጭ የሆነውን የኢኮኖሚ ሁኔታ ታሳቢ ያደረገ የገቢ ግብር እንደ ሀገር ለታቀደው የኢኮኖሚ እድገት እውን መሆን ወሳኝ መሆኑን አንስተዋል። ለዚህ ደግሞ አዋጁን ማሻሻል ተገቢና አስፈላጊ ነው ብለዋል። መንግስት የዝቅተኛ ደመወዝ ተከፋዮችን የኑሮ ሁኔታ ለማሻሻል የተለያዩ እርምጃዎችን እየወሰደ መሆኑንና ከገቢ ግብር አሰባሰብ ጋር ተያይዞ የሚፈጥረው ጫና አለመኖሩንም አረጋግጠዋል። የማሻሻያ አዋጁ በኢትዮጵያ ኢንቨስትመንትን ለመሳብና ለማበረታታት፣ የታክስ ማጭበርበርን ለመቀነስ ወሳኝ ሚና እንደሚጫወትም ገልጸዋል። ምክር ቤቱ የገቢ ግብር ማሻሻያ አዋጁን በአምስት ተቃውሞ በ12 ድምፀ ታቅቦ በአብላጫ ድምፅ አጽድቋል። ሁለተኛው የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤ ከሐምሌ 20 እስከ 22 2017 ዓ.ም በአዲስ አበባ ይካሄዳል። የስርዓተ ምግብ ጉባኤ በኢትዮጵያና ጣሊያን የጋራ አዘጋጅነት የሚካሄድ ነው። ጉባኤው ከሚወያይባቸው አጀንዳዎች መካከል እንደ አውሮፓውያን አቆጣጠር በ2021 በጣሊያን የተካሄደው የመጀመሪያ የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤ አጀንዳዎችና የሀገራት ቃል ኪዳኖች አፈጻጸም ይገኝበታል። ዘገባው የኢትዮጵያ ዜና አገልግሎት ነው።